ሐማስ መሪ እስራኤል ሃኔ እስከ ሂዝቦላህ ዋና ጸሐፊ ሐሰን ነስረላህ ጠላት ያለቻቸውን ቡድኖችና አመራሮች ከመሃል ሊባኖስ እስከ ኢራኗ ቴህራን በገቡበት እየገባች ጥቃት የምትሰነዝረው እስራኤልና ሐማስን እረዳለሁ የሚለው ሂዝቦላህ ጥቃትና መግለጫ ቀድሞውንም ያልተረጋጋውን መካከለኛው ምስራቅ ቀጣይ ዕጣ ፈንታ እጅግ ውስብስብ አድርጎታል። ከሰሞኑ የሂዝቦላህ ታጣቂዎች ይንቀሳቀሱበታል በሚባለውና ከርዕሰ መዲናዋ ቤሩት ደቡባዊ አቅራቢያ በሚገኘው ዳህዬ ተብሎ በሚጠራው አካባቢ የቡድኑን ዋና ጸሐፊ ሐሰን ነስረላህን በአየር ድብደባ የገደለችው እስራኤል ጥቃቷን ወደ መዲናዋ ቤሩት ማስፋቷ ተገልጿል። ፍጥጫዋን በሊባኖስ ከሚንቀሳቀሰውና ሐማስን እረዳለሁ ከሚለው ሂዝቦላህ ጋር አድርጋ የቆየችው እስራኤል በማዕከላዊ ቤሩት ላይ ጥቃት መሰንዘሯ ምን አንድምታ ይኖረዋል? የእስራኤልና ሂዝቦላህን ፍጥጫስ ወደ ሌላ ምዕራፍ ሊያሸጋግረው ይችላልን? የሚለውን ጉዳይ በዛሬው የዓለም አቀፍ ትንታኔያችን እንመለከተዋለን። ታሪኩ ጋሹ ነኝ። በአውሮፓውያኑ 1982 በይፋ እንደተመሰረተ የሚታወቀውና የፈጣሪ ፓርቲ ወይም Party of God የሚል ትርጓሜ ያለው ሂዝቦላህ መስከረም 26 በእስራኤል ላይ የአላቅሳ ጎርፍ በሚል ስያሜ ጦርነት የከፈተውን ሐማስ ለመርዳት መንቀሳቀስ ከጀመረበት መስከረም 27 ወዲህ ከሰሞኑ ከባድ ጥቃት እያስተናገደ ይገኛል። በቡድኑ ላይ እስራኤል እየሰነዘረችው ባለው ተከታታይ ጥቃትም ከፈረንጆቹ 1992 ጀምሮ ሂዝቦላህን በበላይነት ሲመራ የቆየውን ሐሰን ነስረላህን አርብ ዕለት ገድላለች። ከዚህ በፊትም በሌሎች ከፍተኛ ወታደራዊ አመራሮች ላይም ተመሳሳይ እርምጃዎችን ወስዳለች። እስራኤል የቡድኑን ከፍተኛ መሪ ሐሰን ነስረላህንም ሆነ ሌሎች ከፍተኛ አመራሮችን ኢላማ ያደረጉ ድብደባዎችን ስትሰነዝር ጥቃቱን የምትፈጽመው ሂዝቦላህ በዋናነት ይንቀሳቀስባቸዋል የሚባሉ ቦታዎች ላይ ብቻ የተገደበ ሆኖ ቆይቶ ነበር። ሆኖም ግን መቀመጫውን ሊባኖስ ላይ ያደረገውና በኢራን የሚደገፈው ይኸው ቡድን በዋናነት በሚንቀሳቀስባቸው ቦታዎችና በተለይም ከቤሩት ደቡባዊ አቅጣጫ በሚገኙ አካባቢዎች ላይ ተገድቦ የቆየው የእስራኤል ጥቃት አሁን ወደ መዲናዋ ቤሩት እምብርት ተሸጋግሯል። ለዚህ ደግሞ ከእሁድ ጠዋት ጀምሮ እስከ ትናንት ሰኞ ድረስ እስራኤል በርዕሰ መዲናዋ ቤሩት ላይ የፈጸመችው የአየር ድብደባ አይነተኛ ማሳያ ሆኖ ይጠቀሳል። ይህ እስራኤል ቤሩት ላይ የፈጸመችው ጥቃት አንድ ዓመት ሊሞላው ጥቂት ቀናት ብቻ የቀረው የእስራኤልና ሐማስ ይፋዊ ጦርነት ከተጀመረበት መስከረም 26 ወዲህ ይህ የመጀመሪያው ጥቃት መሆኑ ተነግሯል። የሊባኖሷ ርዕሰ መዲና የሀገሪቱ መንግስት ዋና መቀመጫ ከመሆኗ ጋር ተያይዞ ዜጎች በታጣቂው ሂዝቦላ ላይ ከሚሰነዘሩ የእስራኤል ጥቃቶች ለመዳን የሚሸሸጉባት ደህንነቷ የተጠበቀችው ቤሩት ላይ የአየር ድብደባ መፈጸሟ አነጋጋሪም አሳሳቢም ሆኗል። ከዚህ ባሻገርም እስራኤል በቤሩት ላይ ጥቃት መሰንዘር መጀመሯ በሂደቱ ውስጥ የምታከብረው ቀይ መስመር እንደሌለ የሚያሳይ ክስተት ተደርጎም ተወስዷል። ከዚህ በፊት እስራኤል ቡድኑ የተቆጣጠራቸው እንደ በካ ሸለቆ እንዲሁም ዳሄህና የመሳሰሉ ቦታዎች ላይ የአየርም ይሁን የሚሳይል ጥቃት ስትሰነዝር ከጥቃቱ ለመዳን አንዳች መሸሸጊያ የሚፈልጉ ሊባኖሳውያን መጠጊያቸው ቤሩት ነበረች። አሁን ግን ቤሩት ምንም እንኳን ከሂዝቦላህ ውጭ የሆነው የሀገሪቱ መንግስት መቀመጫ ብትሆንም የእስራኤል ጥቃት ሰለባ ሆናለችና ከጥቃት ለማምለጥ መሸሸጊያም መድህንም አይደለችም። ይህ በመዲናዋ ላይ እስራኤል የፈጸመችው ጥቃትም በመኖሪያ አፓርትመንቶች ላይ ከፍተኛ ጉዳት ያደረሰ ሲሆን ነዋሪዎችንም ከከባድ እስከ ቀላል የአካል ጉዳት ዳርጓል። በተጨማሪም በሊባኖስ ውስጥ የሚገኘው የፍልስጤም ግራ ዘመም አንጃ ሶስት አባሎቹ በመዲናዋ ቤሩት ተገድለውብኛል ብሏል። በበርካቶች ዘንድ እስራኤል ማጥፋት የምትፈልገው ሂዝቦላህ የተባለውን ቡድን ብቻ እንጂ ከሊባኖስ መንግስትና ሕዝብ ጋር ጉዳይ የላትም የሚል እሳቤ ቢኖርም ይህ አይነቱ የእስራኤል እርምጃ ግን የነገሮችን መልክ የቀየረ ይመስላል። ለምን ቢባል ደግሞ ይህን መሰሉ የእስራኤል ጥቃት ፍጥጫውን ከሂዝቦላህ ወደ ሊባኖስ መንግስትና ሕዝብ የሚያሸጋግር በመሆኑ ነው። እዚህ ላይ መሰል በዋና ከተማዋ ላይ በእስራኤል የሚፈጸም ጥቃት ችግሩን የሚያሰፋ ለመሆኑ እንደ ማሳያነት የሚነሳው ሀሳብ ሂዝቦላህ ወታደራዊ ክንፍ ያለውና በሊባኖስ ፖለቲካ ውስጥም የማይናቅ ድርሻ ያለው ቡድን እንጂ ሊባኖስን የሚያስተዳድርና የሚወክል መንግስት አለመሆኑ ነው። ከዚህ ባሻገርም ሂዝቦላህ ራሱን ችሎ የሚንቀሳቀስና ከጅምሩም የፈጣሪ ፓርቲ የሚል ትርጉም ያለው ስያሜ ይዞ ሃይማኖታዊና ፖለቲካዊ አቋምን አንግቦ የሚንቀሳቀስ ግን በኢራን ሁሉን አቀፍ ድጋፍ የሚደረግለት ፓርቲ ቢሆንም በሊባኖስ ፓርላማ ውስጥ ካሉት 128 መቀመጫዎች ውስጥ 14 መቀመጫዎችን ብቻ የያዘ ቡድን ነው። እናም ሂዝቦላህ በሊባኖስ ውስጥ የሚንቀሳቀስ ወታደራዊ ክንፍ ያለው አንድ ቡድን በመሆኑ ከሂዝቦላህ ጋር የሚደረግ ማንኛውም የተኩስ ልውውጥና ጥቃት ለሊባኖስ ዜጎች ሊተርፍ አይገባም እየተባለ ይገኛል። ደግሞ በሌላ በኩል ይህን አይነቱ የእስራኤል ቀይ መስመር ዘለል ጥቃት ፍጥጫውን ወደ ሌላ ከፍ ያለ ደረጃ ከማሳደግ የዘለለ ለእስራኤል ጠቀሜታ አይኖረውም እየተባለም ይገኛል። ከዚህ ጋር በተያያዘ የእስራኤል ጥቃት ሂዝቦላህ ከያዛቸው አካባቢዎች ወደ ሌሎች መሸጋገሩ የሀገሪቱ ዜጎችና የሊባኖስ መንግስት ላይ የተቃጣ ጥቃት ሆኖ እንዲወሰድ የሚያደርግ በመሆኑ እስራኤልና ሊባኖስ ወደ ሁሉን አቀፍ ጦርነት እንዲሸጋገሩ የሚያስገድድ ይሆናል። ይህ ደግሞ ለሂዝቦላህ ሌላ ተጨማሪ ጉልበትን የሚፈጥር፣ በሀገሪቱ ውስጥና በውጭም ሰፊ ድጋፍን የሚያጎናጽፍ መልካም አጋጣሚ ይዞ ይመጣል። በአንጻሩ ደግሞ ሊባኖሳውያንን ለአላስፈላጊ መስዋዕትነት የሚጋብዝና የሚያዘጋጅ ይሆናል። ከዚህ በተጨማሪም ከእስራኤል ጋር የተራዘመ ጦርነት ለማድረግ ዝግጁ መሆኑንና በሐሰን ነስረላህ ቦታም አዲስ መሪን እንደሚተካ በትላንትናው ዕለት የገለጸው ሂዝቦላህ በፍጥነት አዲስ አባላትን እየመለመለ እንዲጠናከር ያግዘዋል እየተባለም ነው። ይህን አይነቱ አካሄድ ደግሞ ወዲህ በጋዛ ጦርነት ወዲያ በአንድም በሌላም መልኩ የሩሲያ ዩክሬን ጦርነት ዳፋው ለተረፈው መካከለኛው ምስራቅና ለዓለም አቀፉ ማህበረሰብ ሌላ ሰብአዊ ቀውስንና ኪሳራን የሚፈጥር ጉዳይ ነው። በእርግጥ እስራኤል በመሪዋ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል ከዚህ በፊት ከሐማስ ጋር አብራለሁ ባለው ሂዝቦላህ ድንበር ዘለል ጥቃቶች ምክንያት ከሊባኖስ አቅራቢያ በሚገኙ የእስራኤል አካባቢዎች የተፈናቀሉ ከ60 ሺህ በላይ ነዋሪዎች ደህንነታቸው በሚጠበቅበት ሁኔታ ወደ ቀያቸው እስኪመለሱ ድረስ እስራኤል ማንኛውንም አይነት እርምጃ ትወስዳለች ሲሉ መናገራቸው አይዘነጋም። ቤንያሚን ኔታንያሁ ይህንን ማለታቸውን ተከትሎም የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በሂዝቦላህና በእስራኤል መካከል ያለው መካረር ካልረገበ ሊባኖስ ሌላ ጋዛ ልትሆን ትችላለች ማለታቸውም እንዲሁ። ጉተሬዝ ይህንን ካሉና ጉዳዩ እንዲረግብ ጥሪ ካቀረቡ በኋላም እስራኤል ወደ ሊባኖስ፣ ሂዝቦላህም ወደ እስራኤል አንዳቸው በአንዳቸው ላይ እየተኮሱ ዛሬም ቀጥለዋል። በተለይ ደግሞ እስራኤል ወደ ሊባኖሷ መዲና ቤሩት አዲስ የጀመረችው ጥቃት በዚሁ ከቀጠለ ምናልባትም የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የፈሩት ሊባኖስን ወደ ሌላ ጋዛነት የመቀየር ሂደት አይቀሬ ሊሆን ይችላል። እናም ይህ ጉተሬዝ የፈሩት ጉዳይ እውን እንዳይሆን፣ ደግሞም ሊባኖሳውያን የጋዛ ዕጣ እንዳይገጥማቸው ዓለም አቀፍ ተቋማት የሚጠበቅባቸውን ሚና ይወጡ ይሆን? በጊዜ የምናየው ይሆናል። ለዚህ ጽሑፍ ዝግጅት አልጀዚራ፣ ቢቢሲ፣ Brookings.edu እና ኤቢሲ ኒውስን ተጠቅመናል።